ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ትላንት አንድ reaction ሰርቼ ነበረ። በጣም ደስ ያለኝን ነገር ልንገራችሁ። ቲክቶክ ላይ ገብቼ የልጁን ቪዲዮ አይቼው ነበር። በጣም ብዙ like አለው። ወደ 70 ምናምን ሺህ like አለው። ሁለቱም ሁለት ሶስት ቪዲዮ። And then በጣም ደስ ያለኝ ነገር ሴቶቹን consider አላረግም። ወንዶቹ የመለሱለት መልስ፣ react ያደረጉበት መንገድ ስርዓት የሌላቸው ወንዶች ጥቂት እንደሆኑ በጣም ማሳያ እንደሚሆን እርግጠኛ ነበርኩ። አንዳንዴ በጣም generalize ማድረግ የሚፈልጉ ብዙ ሰዎች አሉ። ወንድ ሁሉ እንዲህ ነው፣ ወንድ እንዲህ ነው። No፣ እኔ ወንድ ልጅ የትኛውም ቦታ ላይ ለእርጉዝ ሴት፣ ለወለደች ሴት ሲራራ አውቃለሁ። የራሱ እንኳን ባትሆን የሆነ የሚራሩት ነገር አላቸው እና generalize ከምናደርግበት ዓለም ያስወጣን ነገር ነው ብዬ አስባለሁ። ምክንያቱም ሁሉም ወንድ ባለጌ አይደለም። ሁሉም ወንድ ባለጌ አይደለም። ወንዶች ርህራሄን ያውቁበታል። Okay፣ እንደዚህ አይነት ወንዶች ደግሞ በጣም ጥቂት መሆናቸውን ማሳያ እያንዳንዱ ቪዲዮ comment ላይ ገብታችሁ ማየት ትችላላችሁ። እና አንዳንድ discourage የምትሆኑ ሴቶች እንደ ጥቂት ነገር እያያችሁ በቃ ወንዱ እንዲህ ነው ብላችሁ የምታስቡ ሴቶች ነው። ወንድ ሁሉ እንደዚህ አይደለም። ጥቂት ባለጌ ወንዶች አሉ። ጥቂት እሴት የሌላቸው፣ value የሌላቸው ወንዶች አሉ። እሱም በጣም ሲሮጥ፣ በጣም ሲታትር፣ በጣም ሲተጋ የነበረው viral ለመውጣት ነበረ። Wrongly ም ቢሆን viral ወጥቷል፣ አግኝቶታል። በጣም የገረመኝ ግን ቲክቶክ ላይ እውነት ጤነኛ ሰው አለ ማለት ለምንድን ነው follow የሚያደርጉት? ምን ሊያዩ ነው follow የሚያደርጉት? መጀመሪያ ሳየው 20 ምናምን ሺህ ነበር፣ አሁን 30 ምናምን ሺህ ገብቷል። What do we want? ምንድን ነው ግን የምንፈልገው? ሰው ግን ምንድን ነው የሚፈልገው? አስደስቷቸው ነው? Entertain አድርጓቸው ነው ወይ support ሊያደርጉት ነው? ምንድን ነው ግን? It kept me wondering። ማለት አሁን በጣም viral ይወጣል እና ለዚህ ነው some point ቲክቶክ ላይ በጣም follower ሳይ ብዙ ማይደንቀኝ። ከሰው ባለጌ መሆናችሁ ሰው follow ያደርጋችኋል። ጋጠወጥ መሆናችሁ ሰው follow ያደርጋችኋል። የቲክቶክ ባህሪ። Anyway፣ የዛሬ ሳምንት አካባቢ ይሄንን content ልሰራ ፕላን አድርጌ ነበረ። ምን አትሉኝም? በወንዶች ላይ ያለኝን ቅሬታ ልሰራ ፕላን አድርጌ ነበር። So ይሄኛው scenario ሲመጣ ተገጣጠመልኝ ማለት ነው። እና ወንዶችዬ እናንተ የምታደርጉት በጣም ማዝንባቸው ብዙ ነገሮች አሉ። ግን ስለ እናንተ ቪዲዮ ከሰራው፣ እንደዚህ አይነት ቪዲዮ ከሰራው victim ኦችን አበጃለሁ ብዬ ስለምፈራ አልሰራም። እንዲያድርግ እንዲያድርግ እንዲያደርግ ብዬ መናገር የማልችለው ወንድን ለመምከር ብቁ ነኝ ብዬ ስለማላስብ፣ at the same time እኛ ሙሉ ሴት ባልሆንበት፣ እኛ ባልተስተካከልንበት፣ እኛ እንዲና እንዲያ ባላረግንበት ሁኔታ ወንዶችን correct ማድረግ ልክ ነው ብዬ ስለማላምን፣ ግን ያ ማለት pleased ሆኜ አይደለም። አብሶ ያገባችሁ ወንዶች ሙሉ በሙሉ በእናንተ ደስተኛ ሆኜ ሳይሆን ወይም በምታደርጉት ነገር ደስተኛ ሆኜ ሳይሆን complain ቢኖረኝም የምታደርጉት ነገር ደስ ባይልም የሆነ ጊዜ ይመጣል ብዬ ስለማስብ ነው ignore የማደርገው። ግን አሁን እስቲ ይሄኛውን እድል ካገኘን attention የተሰጠው ጉዳይ ስለሆነ እና ምናልባት ታዩት ይሆናል በሚል አንድ አምስት ነገሮች ልዘርዝርላችሁና I think ለ correction ይጠቅማችኋል ብዬ አስባለሁ። በመጀመሪያ የሀገሬ ወንዶች ቆንጆ ሴት ብርቃችሁ አይደለችም፣ እናውቃለን። የሀገሬ ሴቶች ደግሞ በጣም ቆንጆች ናቸው። ብዙ ጊዜ ቁንጅና አድናቂ አይደላችሁም። ወይም ደግሞ ቆንጆ ሴት ወዳችሁ ታገቡና ግን ብዙ ጊዜ appreciate አታረጓትም። ብዙ ጊዜ compliment አታረጓትም ቆንጅናዋን። አንድ ወቅት ስራ ላይ ያለው አንዲት ሴት ልብስ ልትለካ መጣች እና ከዛን በጣም ትንሽ እንትን አለባት፣ stretch mark አለባት። ወልዳ ነው የተነሳችው። ከዛን በጣም insecure ናት። በቃ ማለት ልነግራችሁ አልችልም። ከዛ ምን የትኛው ነው ብዬ ሳየው አይደለም ለ insecurity ለምንም የማይበቃ ነው። ከዛ እንዴ compliment አርጋት እንጂ አምሮባት የለ እንዴ ምናምን ነገር ስለው አይ ከኔ እንድትበልጥ አልፈልግም። That was silly። ይሄ በጣም childish መሆን ነው። እና ሚስቶቻችሁ ቆንጆ ከሆኑ ካልሆኑም compliment አድርጓቸው ባካችሁ። ምክንያቱም እኛ ስናድግ ቆንጆ ተብለን አይደለም ያደግነው። አፍንጫችን፣ ከንፈራችን፣ ፊታችን bully ሲደረግ ስላደግን አሁን አብሮን ያለው ሰው መውደዱን ማረጋገጫ ነገር እንፈልጋለን። በምን? በ compliment። አንዳንዴ የማንቀበለውን አካላችንን እኮ እናንተ ከተቀበላችሁልንና ከወደዳችሁልን እንወደዋለን፣ እንቀበለዋለን። እና ብዙ የሀገሬ ሴት insecure ናት። በጣም ብዙ ቆንጆ ሴቶች በራስ መተማመን የላቸውም። ምክንያቱም compliment አታረጓቸውም። አላደጉበትም፣ አሁንም እየኖሩበት አይደለም። ስለዚህ የቤተሰቦቻቸውን failure እንዳለ ሆኖ እናንተ compensate ለምን አታረጉም? Praise በማድረግ፣ compliment በማድረግ። እኔ አንዳንድ ቆንጆች አይና በጣም ነው የማደንቀው። የኔን ያህል confidence የላቸውም። Because appreciate አይደረጉም፣ compliment አይደረጉም። ባካችሁ የሀገሬ ወንዶች compliment ማድረግ ልመዱ። በቃ ሚስቶቻችሁን ቆንጆ ማለት ልመዱ። ሚስቶቻችሁን በትክክል የ insecure የሆኑበትን body part ኣቸውን እያነሳችሁ compliment አድርጓቸው ባካችሁ። ምክንያቱም አንዳንዴ ያስተውላችኋል፣ እዚህ ግባ ከማትሉት foreigner ጋር ልትሆን ትችላለች። ለምን? Foreign ብዙ ቆንጆ ሴት ስለማያይ በጣም compliment ያደርጋታል። በጣም compliment ያደርጋታል። Funny thing፣ ልክ ከሀገር ስንወጣ በጣም ቅርብ ኬንያ ብትሄዱ የአበሻ ሴትን እንዴት praise እንደሚያደርጉ መልካቸውን ምናምን ታዩታላችሁ። The other way around ኬንያ ያሉ ወንዶች curvy ሴት ሲያዩ ብርቃቸው አይደለም፣ ወይም ሰውነቷ የሚያምር ሴት ሲያዩ ብርቃቸው አይደለም፣ ሞልተዋል። ግን still compliment ለማድረግ fail አያደርጉም። እና ባካችሁ compliment ማድረግ ልመዱ። በሁለተኛ ደረጃ በጣም የማዝንበት ነገር፣ የሀገሬ ወንዶች በጣም የምትፈተኑበት ነገር boundary የሚባል ነገር አታውቁም። Which is ከቤተሰቦቻችሁ ጋር boundary አታውቁም። እናታችሁ መታ ቤቱን rule ታደርገዋለች፣ የእናንተን ቤት። ወይም በእናንተ ቤት ውስጥ የበላይ መሆን ያለባት፣ ቤቱን በማስተዳደር የበላይ መሆን ያለባት ሚስታችሁ ናት። ቤቱን በማስተዳደር ነው ያልኩት፣ በመምራት አላልኩም። እሷ የበላይ መሆን ሲኖርባት የአንተ እናት መታ ቤታችሁን ታዘዋለች። የአንተ እናት መታ rule ትሰጣለች፣ ህግጋት ትሰጣለች። Boundary ይጎላችኋል የሀገሬ ወንዶች። እናቶቻችሁን limit ማስጠበቅ አትችሉም። No፣ ይሄ የኔ ትዳር ነው ማለት አትችሉም። No፣ ይሄን ጉዳይ እኔ handle አደርገዋለሁ ማለት አትችሉም። እናቶቻችሁ ቤቶቻችሁ ውስጥ እየኖሩ ነው ያሉት። በጣም የ boundary ችግር አለባችሁ። ይሄ አለመፈለግ፣ ተቀባይነት ማጣት፣ አለመወደድ ሴቶቹ ጋር ይፈጥራል። በቃ በቤቷ እንግዳ ትሆናለች። ለምን? ያንተ እናት ናታ መታ ቤቱን የምታስተዳድረው፣ ያንተ እህት ናታ መታ ቤቱን የምታስተዳድረው። ስለዚህ እንደዚህ አይነት ልምድ ካለ እባካችሁ፣ ይሄ የሚታይ ግልጽ የሆነ ነገር ነው። Everywhere ያለ ነገር ነው። Boundary set ማድረግ ልመዱ። ወላጆቻችሁ፣ ቤተሰቦቻችሁ ገደብ ይኑራቸው። ከዚህ ሴቷ ቀላል ነው፣ አንተን መምሰል ስለምትችል ማለት ነው። ስለዚህ ከእናት ጋር ከእህት ጋር ወንዶች ብዙ ጊዜ involve አያደርጉም። ወንድሞች ብዙ ጊዜ involve አያደርጉም። ከእናትና ከእህት ጋር ያለውን boundary ገደብ አስይዘው፣ ስርዓት አስይዘው። በጣም ማዝንበት ጉዳይ ነው። ሌላ በጣም የሚያሳዝነኝ ነገር፣ ማዝንበት ነገር፣ ሰውን ሁሉ ለማስደሰት ትሞክራላችሁ። ባሎች ሚስታችሁ disappointed ትሁን አትሁን፣ ሚስታችሁ ይሄ ያስፈልጋታል አያስፈልጋትም፣ እሱ ጉዳያችሁ አይደለም። ሰውን ሁሉ ማስደሰት ትፈልጋላችሁ። ሁሉም ሰው ተወዳጅነትን እኮ ይፈልጋል፣ ተቀባይነትን ይፈልጋል። ነገር ግን the fact that disappoint የሚያደርጋትን ነገር consider ሳታረግ ለሰው ሁሉ የምትሮጥ ከሆነ በጣም ልቧን እያደከምከው ነው የምትሄደው። በጣም ልቧ እያዘነ ነው የሚሄደው። እባካችሁ ይባላል እኮ፣ የቤት ቀጋ የውጭ አልጋ ይባላል አይደለም? Don't do it። ሰው ሁሉ አይደሰትብህ። ሚስት ከተደሰተችብህ ይበቃል። ልጆች ከተደሰቱ ይበቃል። ባካችሁ ሰዎችን ሁሉ ለማስደሰት የምትሮጡትን ሩጫ አቁሙ። የሀገሬ ወንዶች እንደዚህ አይነት ችግር አለባችሁ። ሰው ሁሉ አሪፍ ነው፣ በቃ እሱ ጥሩ ባል ነው እንዲላችሁ ለውጪ ሰው ነው በጣም ዋጋ የምትከፍሉት፣ ቤት ውስጥ አይደለም። ውጪ በጣም ለብዙ ሰው ልትጋብዙ ትችላላችሁ። ቤት ውስጥ ግን ደህና ነገር ማድረግ አትችሉ። ሌላ በጣም የማዝንባችሁ ነገር ተጨማሪ ስራ ተራራ ነው የሚሆንባችሁ። በይበልጥ ደግሞ ዘመነኞቹ በጣም ወጣት የሆናችሁ በቃ ተጨማሪ ገቢ ለማግኘት የምትሯሯጡ አይደላችሁ። ስራ ጠዋት ሄዳችሁ ከዛን ከሰዓት ትመለሳላችሁ።
ሶፋ ላይ ቁጭ ብላችሁ remote ልትይዙ ትችላላችሁ። እንዲህ የማታረጉትን አይመለከትም። እባካችሁ ዘመኑ ከባድ እየሆነ ነው አይደል? ኢኮኖሚ በጣም ከባድ እየሆነ ነው። Instead of እሷን push አድርጎ እንደዚህ አድርጊ፣ እንዲግቢ፣ እንዲታርግ ከማለት ለምን ተጨማሪ ስራ ለመስራት አትሞክሩ? በጣም ብዙ ሰዎች ነው ያሉ፣ ተጨማሪ ገቢ ያስፈልጋቸዋል። አለበለዚያ ጓደኞቻችሁ ጥለዋችሁ ይሄዳሉ። አንዳንዱ አይነግሯችሁም፣ ግን ተጨማሪ ገቢ የሚያገኙበትን ስራ ይሰራሉ አብዛኞቹ ጓደኞቻችሁ። ለዛ ነው sustain ያደረጉት። Sustain ለማድረግ ተጨማሪ ገቢ ያስፈልጋል። በአንድ ስራ የሚኖርበት ዘመን ላይ አይደለም። ስለዚህ ተጨማሪ ገቢ የምታገኝበትን ነገር ሞክር እባክህ። አንቺ ተነሺና አግዥኝ ውጪና ምናምን አትበል። I know ሴቶች መስራት አለብን for sure። ቤት ውስጥ ህጻናት ልጆች ከሌሉ ወይም ደግሞ ሌላ committed የምንሆንለት ነገር ከሌለ በስራ መተጋገዝ ጥሩ ነገር ነው። ግንም ደግሞ ሴትነቷን ራሱ exercise እንድታደረግ፣ ቤቱን ቤት እንድታደረግልህ አንተ ሮጥ ሮጥ ብለህ ተጨማሪ ገቢ ማምጣት አለብህ። ሌላው በጣም የማዝንበት ነገር የሀገሬ ወንዶች complain ትወዳላችሁ። በጣም complain ትወዳላችሁ። እንዲህ ገብቶ እንዲህ ወጥቶ በዚህ በኩል ሆኜ እንትን እኮ ባይኖር ኖሮ፣ አክስቴ እንዲህ ብታደርግ ኖሮ፣ አባቴ እንዲህ ቢሆን ኖሮ ብላችሁ በጣም complain ትወዳላችሁ። በጣም ትወዳላችሁ። በ ride ስትሄዱ ብዙዎቻችሁ ያጋጥሟቸዋል። በቃ እንዲህ እኮ ቢሆን ኖሮ፣ እንዲህ እኮ ቢሆን፣ you hear them complaining። ወንድ complain አያደርግም። ወንድ ለችግር መፍትሄ ነው የሚፈጥረው። ለችግር መፍትሄ ነው የሚፈልገው። So stop complaining። በጣም complain ትወዳላችሁ። Okay፣ ለትንሹም ለትልቁም complain ትወዳላችሁ። ይሄ የ feminine ባህሪ ነው፣ ወይም ደግሞ በጣም ሴትነት የሚሰማው ወንድ ባህሪ ነው complain። ምክንያቱም ወንድ solution የሚፈጥር ነው እንጂ complain የሚያደርግ አይደለም ነው። ሌላው በጣም የማዝንበት ነገር ከቤታችሁ ከሚስታችሁ በላይ ጓደኞቻችሁን ታስቀድማላችሁ። I understand ጓደኛ ሊኖራችሁ ይገባል። I understand ሚስት ብቻ የምትኖርበት ዓለም እኔም አልደግፍም። ሚስቴ ናት ጓደኛዬም አይመቸኝም። ጓደኞች ያስፈልጋችኋል፣ ግን በጣም ጓደኞቻችሁን prioritize ታደርጋላችሁ። ጓደኞቻችሁን ታስቀድማላችሁ። ሌሎች ሰዎችን ታስቀድማላችሁ ከትዳራችሁ ይልቅ። አንዳንዶቻችሁ አግብታችኋል እንዴ አግብቷል እንዴ እስኪያስብል ድረስ የሆነ reserve የምትሆኑት ነገር የለም፣ limit የላችሁም። Because እንደ single ሰው ነው የምትሆኑት። ይሄ ነገር በጣም ያሳዝነኛል። Repeatedly የማዝንባቸው ነገሮች ናቸው። አይ ክናት ቴል ዩ እንዲና እንዲህ ብዬ አልመክራችሁም፣ ግን as a disappointment ይሄንን ነገር በጣም repeatedly አየዋለሁ። ይሄንን ነገር ባካችሁ አስወግዱ። ሌሎችም complain የሚደረግባቸው ነገሮች አሉ፣ ግን ደግሞ እነዚህ ነገሮች ላይ እባካችሁ ስሩ። እንደዚህ አይነት content ለወንድ የማልሰራበት ምክንያት like I said አልቃሻ ሴት ስለማልፈልግ፣ አዎ እንዲህ አድርጎኝ እንዲህ አድርጎኝ የምትል ሴት ስለማልፈልግ። ዘመኑ የእምባ ነው፣ ዘመኑ የቁስል ነው፣ ዘመኑ እንባ የሚሸጥበት ስለሆነ እንደዚህ አይነት ሴቶችን ማፍራት ስለማልፈልግ ነው እንጂ complain ስለሌለኝ አይደለም፣ የማዝንበት ነገር ስለሌለኝ አይደለም። እና ባካችሁ ይሄንን ነገር እንደ ጉድለት አይቼባችኋለሁ እና correct ለማድረግ ሞክሩ። የተሻለ ትዳር፣ የተሻለ ግንኙነት እንዲኖራችሁ ይሄንን ነገር ብታደርጉ ደስ ይለኛል። በስተመጨረሻ ምናልባት እዚህ የምትከታተሉኝ ወንዶች ካላችሁ፣ ብዙ ጊዜ analytics ኤ ላይ 30% ምናምን ወንድ አያለሁ። የምትከታተሉኝ ወንዶች ካላችሁ ባካችሁ social media ን አቁሙ። በቃ social media የወንድ አይደለም። Social media በይበልጥ ቲክቶክ የወንድ አይደለም። ወሬኛ አቃጣሪ ምናምን ነው የምትሆኑት። የሰው ወሬ የሰው ታሪክ የምታውቁ ወንዶች ነው የምትሆኑት። Please፣ በጣም ባህሪ corrupt ያደርጋል። Social media አቁሙ። Masculinity ያችሁን ይገፋችኋል። ከ social media ይልቅ የወንዶች grouping ውስጥ ግቡ። ወንዶች የሚያወሩትን ነገር አውሩ። ከወንዶች ጋር ሀሳብን share አድርጉ እንጂ social media ላይ ቁጭ ብላችሁ የሚያወሩትን የሚሳደቡትን የሆነ የሆነ ነገር አትዩ። በቃ it's not worth it፣ worth አያደርግም። እንደምትሰሙኝ ተስፋ አድርጋለሁ። ሚስቶች እዚህ መታችሁ እንዳታለቃቅሱብኝ፣ የልቤን ተናገርሽልኝ እንዳትሉኝ። እሱን ነው የማልፈልገው። 'Cause እኛ responsible እንሆናለን፣ እነሱም accountable እየሆኑልን ይሄዳሉ። I hope እንደምትሰሙኝ ተስፋ አድርጋለሁ።